ሰላም ውድ የቴኒት ኢትዮጵያ ቤተሰቦች፣ እንግዲህ ስንጠብቅ የነበረው የአዲስ አበባ ዩኒቨርሲቲ undergraduate admission test ወይም ደግሞ UAT exam ን በተመለከተ ማስታወቂያ ወጥቷል። So በዚህ ቪዲዮ የምናየው ስለ ማስታወቂያው ሙሉ መረጃና እንዲሁም እንዴት እንደምንመዘገብ እናያለን። ያው አዲስ አበባ ዩኒቨርሲቲ ለመግባት ከ entrance በተጨማሪ UAT exam ን መውሰድ አለብን። So ባወጡት ማስታወቂያ ውስጥ ካነሷቸው ነጥቦች መካከል requirement ነው። እንግዲህ ለ self sponsorship አለ፣ government sponsorship፣ ለሁለቱም requirement አስቀምጠዋል። So እነሱን እናያቸው። አንደኛው ምንድነው? የ self sponsorship requirement ኦቹ ምንድን ናቸው? So በ self sponsorship apply ለማድረግ ያሰባችሁ ተማሪዎች እንግዲህ አንደኛው criteria entrance ን ማለፍ ነው። ከ2014 እስከ 17 ያላችሁ ተማሪዎች መሳተፍ ትችላላችሁ። እንግዲህ ያው ከ14 እስከ 17 ዓመተ ምህረት ድረስ entrance ወስዳችሁ ያለፋችሁ ተማሪዎች ለአዲስ አበባ ዩኒቨርሲቲ UAT exam መቀመጥ ትችላላችሁ። ሁለተኛው criteria ደግሞ ያው የሚያዘጋጀው UAT exam ላይ at least 50% score ማድረግ አለባችሁ። UAT exam ን ማለፍ ይጠበቅባችኋል። ሶስተኛው ደግሞ ሌሎች የመንግስት ዩኒቨርሲቲዎች ላይ የነበራችሁ ተማሪዎች ከ2015 እስከ 17 ሌሎች ዩኒቨርሲቲዎች ላይ የነበራችሁ ያው እናንተም መግባት ትችላላችሁ፣ ለ UAT መፈተን ትችላላችሁ። So cost sharing payment ኦቹን እንዲሁም ሌሎች ነገሮች ማቅረብ አለባችሁ። So ከ2015 እስከ 17 ያላችሁ ተማሪዎች ለ UAT መቀመጥ ትችላላችሁ። አራተኛው requirement ደግሞ እንግዲህ ከዚህ በፊት remedial ስትከታተሉ የነበራችሁ ተማሪዎች ለ UAT መቀመጥ ትችላላችሁ። You are qualified። So አምስተኛው ደግሞ additional assessment ኦች አሉ። የ additional assessment ማለት UAT ተፈትናችሁ አልፋችሁ ጨርሳችሁ አንዳንድ department ኦች አሉ ተጨማሪ ፈተና የሚያስፈልጋቸው፣ ለምሳሌ እንደ medicine፣ law፣ COC የምንለው ፈተና አለ እንደ ተጨማሪ። ስድስተኛ ደግሞ in case ካልተሳካላችሁ አንደኛው የመረጣችሁት department፣ ይህ ለ self sponsorship ነው። So የመረጣችሁት department አንደኛው ካልተሳካ just ሌላው ነው የሚሰጣችሁ። ሌላ በመረጣችሁት order መሰረት ሌላ department ነው የሚሰጣችሁ። ይሄ ለ self sponsorship ነው። አሁን ደግሞ ለ government sponsorship ወይም cost sharing ላላቸው ተማሪዎች requirement ኦቹ ምን እንደሆኑ እኔ አንደኛ ነገር ያው ፈተናውን ማለፍ አለባቸው፣ የ entrance exam። ሁለተኛ ነገር ደግሞ UAT ላይ ከ50% በላይ ማስመዝገብ አለባቸው፣ UAT ን ማለፍ አለባቸው። ሶስተኛ ደግሞ ያው ከቀበሌ ወይም ከወረዳ የቤተሰባቸውን financial status የሚገልጽ ደብዳቤ ማጻፍ አለባቸው። ምክንያቱም በ government sponsorship ስለሆነ የሚገቡት ያው የቤተሰባቸው የኢኮኖሚ መጠን እንዲሁም financial aid እንደሚያስፈልጋቸው ማጻፍ አለባቸው። መጨረሻው ደግሞ ያው እንደ self sponsorship ተማሪዎች ሙሉ አልፈው ከጨረሱ በኋላ ለአንዳንድ department ኦች እንደ medicine፣ law እንዲሁም ሌሎች አይነት department ኦች፣ ፋርማሲ አይነት department ኦች ተጨማሪ ፈተናዎች አሉ፣ ወይም COC የምንለው ፈተና አለ። ይህ ለ government sponsorship requirement ኦቹ ናቸው። አሁን ደግሞ ወደ last requirement ወይም የ presidential scholarship requirements። እነዚህ ተማሪዎች በጣም special ናቸው አዲስ አበባ ውስጥ treat የሚደረጉት። Criteria ዎቹ ሶስት ናቸው። አንደኛ ነገር ከ500 በላይ ማምጣት አለባቸው። ሁለተኛ ነገር ደግሞ UAT ላይ top score ማስመዝገብ አለባቸው። Top በጣም high score ማስመዝገብ አለባቸው። ሶስተኛ ደግሞ እንግዲህ department ላይ ምንም favor አይሰጣቸውም። Department ልክ እንደ government sponsorship፣ normal እንደ government sponsorship ተማሪዎች ነው department የሚመርጡት። Department ላይ favor የላቸውም። Just እነዚህ ተማሪዎች special የሚያደርጋቸው ምንም አይነት cost sharing አይከፍሉም። So ልክ government sponsorship ተማሪዎች ከጨረሱ በኋላ ከሚያገኙት income cost sharing ይከፍላሉ። ግን እነዚህ ተማሪዎች ምንም አይነት cost sharing አይከፍሉም። ከዛም አልፎ ይከፈላቸዋል። እንደውም መክፈል ቀርቶ ይከፈላቸዋል። ያው አዲስ አበባ ውስጥ እየከፈሉ የሚማሩ አሉ። እንዲሁም ሳይከፍሉ sponsorship ተደርገው ወደፊት የሚከፍሉ አሉ። እንዲሁም ደግሞ በ presidential sponsorship እየተከፈላቸው የሚማሩ ናቸው። እነዚህ just በጣም treat የሚደረጉት special በሆነ way ነው። ይከፈላቸዋል በየ term ኡ። ደግሞ የሚከፍላቸው የኢትዮጵያ መንግስት አይደለም፣ የቻይና መንግስት ነው የሚከፍላቸው። Anyways አዲስ አበባ መግባት በጣም ጥቅሙ ይሄ ነው። እየተከፈለው የሚማር ተማሪ አለ። So ይሄ የ presidential scholarship requirement ኦቹ ናቸው። So እንዴት እንደምንመዘገብ ከማየታችን በፊት አንዳንድ ነገሮችን ልንገራችሁ። እሺ፣ ከእናንተ የሚጠበቁት ነገሮች ምንድን ናቸው? ያው አንደኛው ነገር በትክክል መመዝገብ አለባችሁ። እያንዳንዱ የ form ጥያቄዎች በትክክል መመለስ አለባችሁ። ሁለተኛው ደግሞ የ entrance document ያስፈልጋችኋል ወይም የ remedial document ያስፈልጋችኋል። እሱን ማዘጋጀት አለባችሁ። ግን የ entrance ውጤት እስካሁን አልወጣም። ለምን ይህ እንዳለው አልገባኝም። Maybe በቅርብ ይወጣል ለማለት ፈልገው እንደሆነ just ማንም አያውቅም።
Just ግን update ኦች ካሉ እነግራችኋለን። Entrance document ያስፈልጋል። ሶስተኛው ደግሞ የትራንስክሪፕት ያስፈልጋል ወይም የትምህርት ማስረጃ ማለት ነው። ከ9 እስከ 12 የትምህርት ማስረጃችሁ ማምጣት አለባችሁ። ያው ይህ ትምህርት ቤት ሄዳችሁ የምታወጡት ነገር ነው። ትምህርት ቤት ሄዳችሁ ከ9 እስከ 12 ያጠናቀቃችሁበት የትምህርት ማስረጃችሁ ወይም ትራንስክሪፕታችሁን አዘጋጁ። አራተኛው ነገር ደግሞ ምንድነው? የድጋፍ ደብዳቤ ያስፈልጋል። የድጋፍ ደብዳቤ ከቀበሌ ወይም ከወረዳ የምታጽፉት ነው። So ለዚህ የሚሆን template ኦች እንለቅላችኋለን። እነሱን ማየት ትችላላችሁ። አምስተኛው ደግሞ ያው የግል ፎቶ ያስፈልጋችኋል። አሪፍ ፎቶ። ይህ ፎቶ ያው አሪፍ መነሳት አለባችሁ። Just ለ UAT ብቻ ሳይሆን እስከ መጨረሻው ድረስ ተመርቃችሁ እስክትወጡ ድረስ ስለምትጠቀሙበት አንድ ፎቶ ነው። ከገባ በኋላ አይቀያየርም። So ፎቶ ያስፈልጋችኋል። ሌላው ማሳሰቢያ ነው። እንግዲህ አንደኛው ማሳሰቢያችን በጥንቃቄ ሙሉ ነው። እያንዳንዱን ጥያቄዎች ቀስ ብላችሁ፣ የሚያስቸኩል ነገር የለም። የግድ በአንድ ቀን ማለቅ የለበትም። Just 2 ቀን 3 ቀን አሳልፋችሁ deadline ኑ እስከሚነገርበት ቀን ድረስ ቀስ ብላችሁ መሙላት ትችላላችሁ። So መቸኮል የለም፣ የሚያስቸኩል ነገር የለም። So በጥንቃቄ ሙሉ። እንደው አንድ ገጠመኝ ልንገራችሁ። አንድ የማውቀው ሰው የገጠመው ነገር፣ so መሙላት ይጀምራል። ፎርሙ እየሞላ እየሞላ just ተሳስቶ ምን ይሞላል? 2017 ማለት ሲገባው 2016 አለው። ያው entrance የጨረሰበት ዓመት ሞላ። ግን ማለት የነበረበት ያው ቀጣይ ዓመት join በሚያደርግበት ዓመት መሙላት ሲገባው entrance የጨረሰበት ዓመት ሞላውና ጨርሶ በቃ UAT የጠበቀ መፈተን አልቻለም። So በጥንቃቄ ሙሉ፣ ምንም የሚያስቸኩል ነገር የለም። እያንዳንዱ ቁጥሮች ሙሉ፣ የምታስገባቸው document ኦች በጥንቃቄ ሙሉ። ሁለተኛው ማሳሰቢያ ደግሞ ለ UAT መመዝገብ ቀላል ነገር ነው። የ15 ደቂቃ ስራ ነው። ስም ማስገባት፣ ቁጥር ማስገባት፣ ፎቶ upload ማድረግ ምንም ቀላል ነገር ነው። ምንም የሚከብድ ነገር የለውም። ግን ከሁሉም በላይ ለ UAT ዝግጅት ያስፈልጋል። Just መመዝገብ አለ። ከመመዝገብ ባለፈ ደግሞ ለ UAT ዝግጅት ያስፈልጋል። የ UAT master class ኣችን ከጀመረ ከአንድ ወር በላይ አልፎታል። So እናንተም አሁን መመዝገብ ትችላላችሁ። እያንዳንዱ resource ስለተቀመጠ ምንም የሚያመልጣችሁ ነገር የለም። Just access እንድታደርጉ እንደ nav bar ነገር አዘጋጅተናል። So በሱ በኩል access ማድረግ ትችላላችሁ። ምንም የሚያመልጣችሁ ነገር የለም። So ሌላ ደግሞ ምንድነው? ሳምንታዊ ፈተናዎች አሉን። እስካሁን አምስት ፈተናዎች ሰጥተናል። በቀጣይም በየሳምንቱ የምንሰጣቸው ፈተናዎች አሉ። ፈተናው timed ነው። ልክ እንደጀመረ ሰዓቱ ሲያበቃ automatically ይዘጋል ሰዓቱ። ከ500 በላይ ጥያቄዎች ከነመልሳቸውና ማብራሪያቸው ጋር እንዲሁም ቪዲዮዎች፣ እስካሁን ከ19 በላይ ቪዲዮዎች፣ 18 አካባቢ ቪዲዮዎች አስቀምጠናል። So ሙሉን access ማድረግ ትችላላችሁ። ምንም ያመልጣችሁ ነገር የለም። እንግዲህ ለ UAT master class tutorial ለመመዝገብ just ወደ ቴሌግራም ትሄዳላችሁ። ከዛ @smartethio ላይ ትሄዱና ያው link ኡን description ላይ እናስቀምጣለን። UAT ብላችሁ ትልካላችሁ። ከዚህ በኋላ አልቋል። በቃ account number እንልካለን። ከዛ ክፍያ ትፈጽሙና screenshot ትልካላችሁ። ክፍያው 190 ብር ብቻ ነው። ማንም ተማሪ afford የሚያደርገው ነው። So እስካሁን 5 ሳምንታቶችን ከኛ ጋር ያሳለፉ ብዙ ተማሪዎች አሉ እስከ section 3 ድረስ። Section 3 በቅርቡ 100 ተማሪ ሊሞላ ነው። So ይሄ እድል እንዳያመልጣችሁ። ስለ UAT አጠቃላይ መረጃ ይሄ ነው። አሁን እንዴት እንደምንመዘገብ እንግዲህ ይህ ቪዲዮ የተወሰደው አምና AAU official የለቀቀው official ቪዲዮ ነው። So እሱን ማየት ትችላላችሁ። እና ምናልባት ያልተመለሰላችሁ ጥያቄ ካለ @smart_ethio ላይ ገብታችሁ የፈለጋችሁትን ጥያቄ ጠይቁን፣ እንመልስላችኋለን። ለመመዝገብም በዛው link መመዝገብ ትችላላችሁ። ያው link ኡን description ላይ እናስቀምጣለን።